ሰላም ጤና ይስጥልን የተከበራችሁ ወደ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎች ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe ና like እያደረጋችሁ እንድታበረታቱኝ እየጠየኳችሁ ወደ ዜናው አመራችኋለሁ። አብራችሁን ቆዩ።
ትራምፕና ፑቲን በሚቀጥሉ ቀናት ውስጥ ሊገናኙ እንደሚችሉ የክሬምሊን ረዳት ተናገረ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕና የሩሲያ ፕሬዝዳንት ቭላዲሚር ፑቲን በመጪው ቀናት ውስጥ ለመገናኘት መስማማታቸውን የክሬምሊን ረዳት ተናግረዋል። ትራምፕ ከሩሲያና ከዩክሬን መሪዎች ጋር በአካል ተገናኝቶ በዩክሬን ያለውን ጦርነት ለማቆም በቅርቡ ለመገናኘት ጥሩ እድል አለ ማለታቸውን ተከትሎ ረቡዕ ምሽት በዋይት ሀውሳቸው መግለጫ ላይ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪና ፑቲን የሶስትዮሽ የመሪ ጉባኤዎች ለመሳተፍ መስማማታቸውን ለቀረበላቸው ጥያቄ ትራምፕ በጣም ጥሩ ተስፋ እንዳለ ቢገልጹም ሊያብራሩ አልፈለጉም። ትራምፕ ሩሲያ በዩክሬን የተኩስ አቁም ስምምነት እንድታደርግ ወይም ተጨማሪ ማዕቀብ ሊጣልባት የሚችል ሲሆን ትራምፕ ቀን ገደቡ ከመጠናቀቁ በፊት እንድትስማማ ሲዝቱ ቆይተዋል። ትራምፕ የሰጡት አስተያየት ወደ ሞስኮ የሄዱት የአሜሪካ ልዑካን ከፑቲን ጋር መወያየታቸውን አድንቋል። የኒውዮርክ ታይምስ ጋዜጣ እንደዘገበው ከሆነ ትራምፕ በሚቀጥለው ሳምንት ከፑቲን ጋር በአካል ተገናኝቶ እንደሚማከሩ ይጠበቃል ብለዋል። ዜሌንስኪ በበኩላቸው ስለ ዊትኮፍ ጉብኝት ከትራምፕ ጋር መነጋገራቸውን ተናግረዋል። ዜሌንስኪ ሩሲያ ገንዘብ ማውጣት ካልጀመረች ብቻ ወደ ሰላም ለማምጣት አትችልም ሲሉ ተናግረዋል። ትራምፕ ህንድ የሩሲያ ነዳጅ በመግዛቷ የተጣለባት ታሪፍ ወደ 50% ከፍ እንዲል አዘዙ። የአሜሪካን ፕሬዝዳንት ዶናልድ ትራምፕ ህንድ ከሩሲያ ነዳጅና ዘይት በመግዛቷ ተጨማሪ የ25% ታሪፍ እንዲጣልባት ፕሬዝዳንታዊ ትዕዛዝ ፈርመዋል። ይህም ህንድ ወደ አሜሪካን በምታስገባቸው ምርቶች ላይ የተጣለባት አጠቃላይ ታሪፍ ወደ 50% ያድጋል ተብለዋል። አሜሪካን በተለያዩ ሀገራት ላይ ከጣለቻቸው ታሪፎች መካከል ይህ ከከፍተኛ የሚመደብ ነው ተብለዋል። ፕሬዝዳንታዊ ትዕዛዝ አዲሱ ተመን በ21 ቀናት ውስጥ ተግባራዊ ይሆናል ተብሎ ይጠበቃል። የህንድ የውጭ ጉዳይ ሚኒስተር ሮብ ዕለት በሰጠው ምላሽ ከሩሲያ በሚገቡ ምርቶች ላይ ያለን አቋም ግልጽ ነው ሲል ተናግረዋል። እንዲሁም ታሪፉ ፍትሐዊ ያልሆነና በስህተት የተሞላ ነው ሲል ገልጸዋል። የሚኒስተሩ አጭር መግለጫ አክለውም በመሆኑ ዩናይትድ ስቴትስ በህንድ ላይ ተጨማሪ ታሪፍ ለመጣል መምረጧ በጣም የሚያሳዝን ነው ሲሉ ተናግረዋል። ህንድ ብሔራዊ ጥቅሟን ለማስጠበቅ አስፈላጊ እርምጃ ሁሉ ትወስዳለች ሲሉ አክለዋል። የአሜሪካን ፕሬዚዳንት ቀደም ሲል ህንድ በሩሲያ ጦር መሳሪያ ላይ በዩክሬን ምን ያህል ሰዎች እንደሚገደሉ ለሷ ግድ የላትም ሲል አስጠንቅቀዋል። ሮብ ዕለት ዋይት ሀውሳቸው በሰጡት መግለጫ የሩሲያ ፌዴሬሽን በዩክሬን እየወሰደ ያለው እርምጃ በዩኤስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ቀጣይነት ያለው ስጋት ስለሚፈጥር ብሔራዊ ድንገተኛ አደጋን ለመቅረፍ ጠንከር ያለ እርምጃ መውሰድ ያስፈልጋል ሲሉ ተናግረዋል። ሐማስ የመንግስትን ደሞዝ ለመክፈል የሚጠቀምበት ምስጢራዊ መንገድ ይፋ ተደረገ። ሐማስ ከእስራኤል ጋር ለ2 ዓመታት ያህል ጦርነት ካካሄደ በኋላ ወታደራዊ አቅሙ በጣም ሲደክም የፖለቲካ አመራሮች በከፍተኛ ጫና ውስጥ ወድቀዋል ተብለዋል። ሆኖም በጦርነት ጊዜ ሐማስ ለ30 ሺህ የመንግስት ሰራተኞች ምስጢራዊ በሆነ መንገድ ደሞዝ ይከፍላል ተብለዋል። ክፍያውን ጥሬ ገንዘብ ላይ የተመሰረተና ስርዓትን በመጠቀም የተፈጸመ ሲሆን እስካሁን በአጠቃላይ 7 ሚሊዮን ዶላር መክፈሉን ይፋ ተደርጓል። ቢቢሲ ባለፈው ሳምንት እያንዳንዳቸው 300 ዶላር የሚጠጉ ገንዘብ ማግኘታቸውን ያረጋገጡ ሶስት የመንግስት ሰራተኞችን አነጋግሬያለሁ ብለዋል። እነዚህ ግለሰቦች በየ10 ሳምንቱ ከጦርነት በፊት ከሚያገኙት ደሞዝ ውስጥ 20% ያህል ብቻ መቀበላቸውን ከቀጠሉት በ10 ሺዎች ከሚቆጠሩ ሰራተኞች መካከል ናቸው ተብለዋል። የዋጋ ግሽበት በፍጥነት እየጨመረ በመጣበት በዚህ ወቅት ከጠቅላላ የገንዘብ መጠን በጣም ያነሰ የሆነው ክፍያ በታማኝ የፓርቲ አባላት ላይ ቅሬታ እየፈጠረ ነው ተብለዋል። በጋዛ ከባድ የዕለት ምግብና የተመጣጠነ ምግብ እጥረት ቀጥሏል ተብለዋል።